የአዲስ አበባና የኦሮሞ ሕዝብ ሰይፍ ተማዘዘ። ማንም ያልጠበቀው ክስተት። በመዲናችን አዲስ አበባ ሌላ ራስ ምታት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ። አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ይሄ መረጃ ቪዲዮ ለብዙ ሰዎች እንዲደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ የደወል ምልክቱን የጫናችሁ subscribe እያደረጋችሁ እንደምታበረታቱን ተስፋ እናደርጋለን። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችን እንደዚሁም ሀገራችን ኢትዮጵያን በተመለከተ ዛሬም ይዘንላችሁ መጥተናል ማለት ነው። እንግዲህ ወደ መጀመሪያው ቪዲዮ ስንገባ እንግዲህ የአዲስ አበባና የኦሮሞን ሕዝብ ለማጋጨት ብዙ ሰይፍ እየተመዘዘ ይገኛል። በዚህ ሰዓት ዳልቻ የተባለው ግለሰብ እንግዲህ በዚህ ሰዓት በቁጥጥር ስር እንደዋለም በፖሊሶች እየተነገረ ይገኛል። ነገር ግን አንዳንድ መረጃዎች ደግሞ የሚያመለክቱት በኢሊሊ ሆቴል ደብቀው እንዳስቀመጡትም ብዙ መረጃዎች ያመለክታሉ ማለት ነው። እነዚህም የነ ቡራቡል ነገር እንደቀጠለ ነው። የአዲስ አበባ ልጆች ሆ ብለን እንወጣለን እያሉ ይገኛሉ ማለት ነው። እንግዲህ ዳልቻ የተባለው ግለሰብ የአማራን የትግሬን ብሔር እየነካ ሲሳደብ ሰምተናል። አሁን ደግሞ ኦሮሞን የራሱን ሕዝብም ሲሰድብ ተመልክተናል ማለት ነው። እንደነዚህ አይነት በርከት ያሉ ነገሮች እየተመለከትን እንገኛለን። Live ገብቶ እንግዲህ በስለት በጩቤ እየተወጋጉ የሰውን ሕይወት እያበላሹ ይገኛሉ ማለት ነው። በዚህ ሰዓት ሕግ እንደሌለ እየተመለከትን እንገኛለን ማለት ነው። እስቲ በርከት ያሉ ቪዲዮዎች አሉ። እነሱንም ሌሎችንም የተመለከቱ አጫጭር ቪዲዮዎች አሉ። እነሱን ተመልክተን እንመለስ።
ዳልቻ በቁጥጥር ስር መዋሉ ተሰማ። በአሁን ሰዓት በተሰማው ዜና መሰረት እንግዲህ ዳልቻ በቁጥጥር ስር መዋሉ ተሰምቷል። ይህንንም መረጃ ያጋራው እንግዲህ ጉርሻ የፌስቡክ page ነው።
ላይ መጥቼ ረግጬ ምገዛ እኔ ነኝ። ቡሽቲ ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት።
አንተ እከካ መጀመሪያ እከክን አራግፍ። እሺ፣ የትግራይ እናት ማለት እኮ ስንቱን ጀግና ያፈራች እናት ናትና በአንተ አፍ የምትጠራ አይደለችም። አንተ እከካም ዘርህ የማይታወቅ ጭራሽ ኦሮሞ ጎሳ መሪ ነኝ ምናምን እንደዚህ የምትለው ነገር ደግሞ አቁም። እሺ፣ ብሔር አልባ ነህ፣ ብሔር የሚባልም የለህም። ኦሮሞም ልትገልጽ አትችልም። እና በእናቶች የሚቀልድ ጭራሽ ደግሞ በትግራይ እናት እንደዚህ አይነት ኦሮሞም የለም።
ለኦሮሞ ብዬ ከማንም ፍየል ጠባቂ ጋር ራሴን አሰድቤ ቤተሰቤን እናታችሁ ልብዳ የላም እረኞች። ለእናንተ ብዬ ከአማራ ከትግሬ ጋር መጣላት ከገማ ሰገጤ ጀዝባ አያስፈልግም። ለኦሮሞ ብሎ መሰዳደብ ብዙ ፋራ ይበዛዋል። ከፋራ ጋር ትግል ከባድ ነው። ሰገጤ ከብት ሂዱና ሜዳ ላይ አያችሁ ወላሂ አትጠቅሙም። እኔ ለኦሮሞ ብዬ ከማንም ፍየል ጠባቂ ጋር ራስ
አንዴ ቡራን አዳም።
እና አንተ ኦሮሞ የሾመ የኦሮሞ ሕዝብ እንዳንተ አይደለም። እግዚአብሔርን ነው የምላችሁ። የኦሮሞ ሕዝብ ዛሬም ነገም ለኦሮሞ ሕዝብ ክብርም ፍቅርም አለኝ እኔ። አንተ ግን የሸርሙጣ ልጅ ነህ።
አሁን ደግሞ ዳልቻን አዳምጡት።
ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት። 3 ዓመታቸው ነው እምሳቸውን ከታጠቡ እነዚህ ግብ።
እሺ፣ እንደሰማችሁት ነው ማለት ነው። ቡራ ካንተ ጋር ከተጣላ ካንተ ብሔር ጋር ጉዳይ የለው። አንተን ለማስቀየም ወደ አንተ ብሔር አይሄድም፣ ወይንም ሄዶ ብሔርን አይሳደብም፣ ዝቅ አያደርግም፣ አያወርድም፣ አያንቋሽ። የዳልቻን እንደሰማችሁት የተጣላው ከቡራ ጋር ነው። ነገር ግን ሄዶ ያንቋሸሸው የትግራይ እናትን ነው። እነሱ ሲጣሉ ከነሱ ጋር ያልነበሩ የነሱን ቲክቶክ ማያውቁ እናቶችን ነው ከፍ ዝቅ ሲያደርግ የሰማችሁት ማለት ነው። ይሄ የመጀመሪያው መለያቸው ነው። ሌላው ወንድ ልጅን ወንድ ለማለት ሁለት መስፈርቶች አሉ። የመጀመሪያው ተፈጥሯዊ ማንነታችን ነው። በተፈጥሮ ወንድ ሆኖ መፈጠራችን ይሄ የመጀመሪያው ነው። ነገር ግን ብቸኛው ማረጋገጫችን አይደለም። ሁለተኛው ምንድነው? ልብ ነው። ይህንን ወንድነት ቡራ ጋር አይቼዋለሁ። ከቡራቡል አንደበት የሚወጡ social media ላይ የሚወጡ ቃላቶች ምናምን ባይመቹኝም ልጁ ግን እናቱ የወለደችው ወንድ እንደሆነ አረጋግጫለሁ። ምንም ቀጫጫ ቢሆንም ልቡ ግን ተራራ ነው። የወንድነት ልብ ደግሞ ብረት ስላነሳ የምታመጣው ወንድነት አይደለም። ብረት አንስተ ስለተነፋፋ የሚመጣ ወንድነት አይደለም። By nature የሚመጣ ወንድነት። ይመቻችሁ።
በሸገር ዙሪያ ያላችሁ የአዲስ አበባ ልጆች ለምንድን ነው የምትፈሩት? በብዛት ያው ዲቃላም ስለሆናችሁ ሁሌ የላችሁ።
የምፈራው ለኔ ሳይሆን ምንም አታውቅ እናት እንዳትሰደብ፣ እና እንዳንተ የሰው እናትን ለመስደብ አልፈልግም። እኔ ሰበብ ለምን አሳድጋ ያኖረች ተንከባክባ ያዘችኝ እንደ ሀገሬ አንድ እናት ናት እኔ ያለች እና እናትና ሀገር ሳትሳደብ ከፈለከኝ እኔ አለሁ።
የይቅርታ ቪዲዮ ለመስራት የተገደድኩት በሸገር ዙሪያ ያላችሁ ዲቃላ ብዬ ባወራሁት ሳላቅ ሌላ ትርጉም ሰጥቷል። ሚጠላ ብሔርም የለኝም፣ ሚጠላ ሃይማኖትም የለኝም። ሁላችሁንም ወዳችኋለሁ። ይቅር በሉኝ።
የሸገር ልጅ የዋህ ስለሆነ ሆይ ስትሉት ሆይ የሚልበት ጊዜ አብቅቷል። የዋህነቱ ለማንኛውም ማሰብ ነው እንጂ ጊዜው በትግራይም ጦርነት እንዲቆም በአማራም ጦርነት እንዲቆም ድምጽ ሆነናል። በየትኛውም መንገድ ድምጽ ሆኖ ስትሉ ሳትሉንም ሆነናል። መቆም ባለብን ዘንድ ቆመናል። አሁን ለሚያስፈልገን ሰላም። እናንተ ደግሞ ዛሬ ላይ የሸገር ልጅ እንዲህ ነው እንዲህ ነው ምናምን ትላላችሁ። ከዛ የሆነ ነገር ይፈጠራል። የሸገር ልጅ አፈር ይበላል። የሸገር እናት ትንከራተታል። የሸገር ልጅ አባት ይንከራተታል። እናንተ ነገሮች ቢበላሽ ወደ ጓሯችሁ ገብታችሁ ከማሳችሁ ትበላላችሁ። የሸገር ልጅ አፈር ይበላል። የሸገር ልጅ ይቀጣል በረሃብ። የሸገር ልጅ መግቢያ አጥቶ ይቀጣል። ለምንድን ነው የማይታያችሁ? መልካም ነገር ለምንድን ነው የማይታያችሁ? ለምን መልካም ነገር ለመስራት ለምንድን ነው የማይታያችሁ? ለምን የኛስ ሁኔታ ለምን አያሳስባችሁ? በየትኛውም መንገድ መታችሁ እኛ ላይ መፈንጨት ምንድን ነው? ስለዚህ ሰላም ነው የሚቀድመው። በቃ ሰላም ነው የምንፈልገው። በሰላማችን ደግሞ አትምጡብን፣ አንደራደርም። ሰላም ያስፈልገናል። ሰላም የሚሆንበት መንገድ እስቲ ስጡ፣ አግዙ። ምንም ነገር እኮ አሳይታችሁን አታውቁም። በቃ ሰላም ያስፈልገናል። ይህንን እናንተም ሊገባችሁ ግዴታችሁ።
ደጉላው ላይ ዳለቻ በፖሊስ ቁጥጥር ስር መዋሉን የተለያዩ የ social media ገጾች እየዘገቡ እየሰማን እያየን እንገኛለን። ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ comment section ላይ የገባችሁ ደግሞ የህግ የበላይነት ይረጋገጥ እያላችሁ ጻፉልኝ። Follow እያደረጋችሁ ነፃ የህግ ትምህርት እንድታገኙ ግብዣዬ ነው። እንግዲህ ግለሰቡ በኢትዮጵያ የተለያዩ ብሔር ብሔረሰቦችን ስም እየጠራ፣ የሃይማኖት ተቋማትን ስም እየጠራ የጥላቻ ንግግር ሲያደርግ የሚያሳዩ ብዙ የቪዲዮ ማስረጃዎች አሉ። እንግዲህ በሀገሪቱ ህግ ብሔርን፣ ብሔረሰብን፣ ሃይማኖትን መሰረት ያደረገ የጥላቻ ንግግርና የማንቋሸሽ ተግባር በግልጽ በወንጀል እንደሚያስጠይቅ ተደንግጎ ይገኛል። ስለሆነም ግለሰቡ መያዙ ይበል የሚያሰኝ ነገር ሆኖ ሳለ ተገቢው ምርመራ ተደርጎ ተገቢው ቅጣት ማግኘት አለበት እንላለን። አመሰግናለሁ።
እና ጋሽ ዳልቻ ለምቦጩን አስትይ ፎቶ አስነስቼ አሳስሬ ማለት ነው። እኔ ምፍታታ ሰው ምጠጣ ሰው ገባ ከደበረ በደንብ ደብሮ ገና ኪያ ይታሰራል። አይ አይታሰርም ከተባለ ደግሞ አናቱ እንደ እባብ ተቀጥቀጠ። ከሁለቱ ምርጫ ቤተሰቦቻችሁ ምናምን ይመርጡላችሁና ይወሰንላችኋል። እናንተ ተበዳት ዳሌቻ ማኔቻ እናንተ ተበዳት የሆንክ ዙርባ በርጫ ፊት ነግሬሃለሁ። ያ ኪያም ደንግጣ ነው ይቅርታ ካጠፉ አልሰማም። ይቅርታ ምናምን የለም። አንዴ ነክተሃል፣ አንዴ ሰድበናል። አዲስ አበባ ወይ እንጉርግህ እናረግፍልሃለን ወይ ትታሰራለህ፣ ወይ ከዚህ ከተማ ትወጣለህ። እዚህ ከተማ እየኖርክ መሰለጥ አይፈቀድልህም። ገባ? እኔ መክፈል ያለብኝን መስዋዕትነት ለሸገር እየከፈልኩ ሌሎቻችሁ መክፈል ካለባችሁ ክፈሉ።
ሰላም ጤና ይስጥልኝ። ውሸት ውሸት ውሸት። ዳልቻ የሚባል እናቶችን ከፍ ዝቅ አድርጎ የሚሳደብ፣ ብሔር ብሔረሰቦችን ከፍ ዝቅ አድርጎ የሚሳደብ ሰው ታሰረ የሚባል ዜና እየተሰራጨ ነው። እውነት ለመናገር አልታሰረም። እልሊ ሆቴል ላይ ቁጭ አድርገው እየቀለቡት ነው። እስር ቤት ወደ እልሊ ሆቴል ተቀይሮ ከሆነ ይነገረን።
ማስገባት የአዲስ አበባ ልጅ ነገ ለሱ ልጠቅመው እንደምችል አላወቀምና በዚህ በኩል ልጠው ኧረ በዚህ ልጅ እስካሁን ስንት አለብኝ? ቢያንስ እኮ በቃ ምስጢር ይልክላችሁ ፒያሳ ቃል መሞት ነው ቃሌ ከዱርዬ ጋር ተጋጭቼ ከፋራ ጋር ተመነካካ እዚህ ጋር መቤቴ አሴማ እኮ።
ይህንን የምትፈልጉ ይመቻችሁ። የአራዳ ልጆች በስመ አብ! አቤት የሸገር ልጅ፣ አቤት ኢትዮጵያነት! ይሄ ነው። ፈርተን እኮ ስለምናውቅ እኔ እንደዚህ ቢሆን ኖሮ በጠርሙስ ያደረኩት ማለት ነው ስንት ቅጣት እንደምቀጣ ማንም ሰው አያውቅም። ስንት ዓመት እንደሚፈረድብኝ ማንም ሰው አያውቅም። የአንድ ሰው comment አላነብም። የአንድ ሰው ማለት ነው። ይኸው በጉራ ምክንያት እንደዚህ እየተጨቆንን ነው። መቼው ያራዳ ልጅ እስቴ በቃ ይመችህ። እወዳችኋለሁ። እንደዚህ ነው፣ እንደዚህ ነው። ወንድ ልጅ ያለኝ ታሳድገዋለህ። ወንድ ልጅ ያለኝ ነገ ተምሮ ዱርዬነትን እንዳይመኝ አድርጌ እያሳደግኩት ያለ ልጅ እሱን ታሳድገዋለህ። እሱን በየወሩ ትምህርት ቤት ትከፍልለታለህ፣ ቃል ትገባለህ። እኔ ከዛ በኋላ ለአንተ ደረቴን ሰጥቼ ለአዲስ አበባ ልጅ እሞታለሁ። ስለማንም ስለ ብሔር ስለማይመለከተን ሰዎች እጄን እንደዚህ ዘርግቼ ደረቴን እመታለሁ። ግን ያንን ልጅ አሳድገኸው ነገ የአዲስ አበባ ፕሬዚዳንት ታረጓለህ ታረጓለህ። አንዴ ይቅርታ VPN ላብራ፣ አንዴ ስለሚፈልጉኝ አንዴ።
እስቲ አንድ ጊዜ ይሄንን ቪዲዮ አይተን እንመለስ።
አንድ ቀዘና ማፉን ከፍቶ ነው። ቆይ ቀዘና ማፉን ከፍቶ ነው። አይመጡም።
ና በለዋ፣ ና ና ና አለን ይኸው ና ና ና ና ና ና።
ና ዲሳ
አሁን ደግሞ ይሄንን ቪዲዮ አይተን እንመለስ።
የሆነ ቪዲዮ ቲክቶክ ላይ ስዟዞር አይቼ ነውና በጣም አይቼው ህሊናዬ አልቀበል ስላለኝ ነው። አንድ ዳልቻ የሚባል ወንድማችን አንድን ብሔር ስም እየጠራ በጣም ሳንቋሽሽ ስሳደብ አይቼው ነው። ወንድሜ እንደዚህ አይነት ለስም ከአሜሪካ ነው የመጣው ይመስለኛል። አሜሪካ ውስጥ የስድብ ዲግሪ ሰጥቶ ነው እንደ ወደ ኢትዮጵያ ይላኩ። Look guys፣ እንደዚህ አይነት ስርዓት የኦሮሞ culture አላስተማረንም። I think እኛን ወክላለሁ ብለህ መሰለኝ እዛ ጋር ስትሳደብ የነበረው። እኛን አትወክልም። እኛ ስርዓት አለን። የምናወራውን የምንናገረውን ነገር በደንብ ጠንቅቀን እናውቃለን።
ምንድን ነው ግራ የምታጋቡን? እኔ ምንም አልገባኝም በበኩሌ። እስቲ ይሄ ነገር የገባችሁ ሰዎች ካላችሁ comment ላይ
What's good everybody, this is AB here, bro. So ዛሬ የምናወራው የአዲስ አበባ ልጅን የፖለቲካ መጠቀሚያ የማድረግ ዘመቻ ላይ ናቸው። ከበላይ በቀለ ወያ፣ ጆን ዳንኤል፣ ቡራቡ፣ ሊያሾን ያካታል ማለት ነው። እንዲሁም ሌሎቹን ማለት ነው። እና በተለይ ደግሞ በዚህ በ social media ላይ ትልቅ influence አላቸው ተብሎ የሚታሰቡ ወጣቶችን ቀጥታ ለፖለቲካ አጀንዳ መጠቀሚያ ሲደረጉ እያየን ያለ ነው። እያንዳንዱን ላስረዳችሁ። ለምሳሌ በላይ በቀለ ወያን ስታዩት የአዲስ አበባ ልጅ ነው። ነገር ግን ጽንፈኛውን support ያደርግ ነበረ። እነሱ ተጠቀሙበት። ከዛ ሳይፈልጉት ሲቀሩ ደግሞ ለማስገደል እነ ሞጣ፣ እነ ቤተልሔም ዳኛቸው የመሳሰሉ የአማራ አክቲቪስቶች እዛው ባህር ዳር በነበረበት ለማስገደል ሙከራ ሲያደርጉ ያው እኔም መከላከያ እንዲሁም ደግሞ አንዳንድ ትልልቅ position ላይ ካሉ ሰዎች ጋር በመሆን በላይ በቀለ ወያ ከባህር ዳር ሳይገደል አምጥተነው አዲስ አበባ ላይ በነፃነት እየኖረ ያለ ልጅ ነው።
እንግዲህ ቪዲዮን እንደተመለከታችሁ ነው። በትግራይ ጦርነት ያልተማሩ፣ በአማራው ጦርነት ያልተማሩ እንግዲህ አሁን ደግሞ በልጃችን አዲስ አበባ እንግዲህ ጸብጫሪ ንግግር እያደረጉ ይገኛሉ። ከተማዋ ሰላም እንዳትሆን፣ ግጭት እንዲፈጠር ማለት ነው። እንግዲህ አማራ፣ ኦሮሞ፣ ትግሬ እንግዲህ ተቻችሎባት የሚኖረው ኢትዮጵያ ሀገራችን እንግዲህ ዛሬም እንግዲህ በዘረኞች እየተበጠበጠች ትገኛለች። በዘረኞች በጎጠኞች እንግዲህ ትገኛለች ማለት ነው። ከባድ ነው ነገሩ ከሯል። እንደምትመለከቱት ዳልቻ የተባለው ግለሰብ እንግዲህ ማንም አይነካኝም ረግጬ እገዛችኋለሁ እያለ የሚያስተላልፈውን መልእክት ሰምታችሁታል። እንግዲህ ሰው መግደል ያስደስተኛል እያሉ ይገኛሉ። Live ላይ ገብተው ህግ እንደሌለ እያወሩ ይገኛልና በጣም የሚያሳፍር ተግባር ነው እየተመለከትን የሚገኘው። አንዳንዶቹ ደግሞ የአዲስ አበባ ልጅ ዲቃላ ነው ምንም አያመጣም እያሉ ሲናገሩ ተሰምታል ማለት ነው። እንግዲህ የአዲስ አበባ ልጅ ሆ ብሎ እንዲነሳ የተለያዩ ጥረቶች እየተደረጉ ይገኛሉ። የፖለቲካው እንትን እያደረጓቸው ፖለቲካ ውስጥ እየከተቷቸው እንግዲህ እንዲታሰሩ እየተደረገ ይገኛል ማለት ነው። በጣም አሳፋሪ ተግባር ነው እየተመለከትን የምንገኘው። እንግዲህ ወቅታዊና አዳዲስ መረጃዎችን ወደ እናንተ አደረስን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩ። Subscribe ያላረጋችሁ subscribe እያደረጋችሁ ልምቷን እየጫናችሁ አበረታቱን። እንግዲህ ሀሳብ አስተያየታችሁን comment section ላይ አስቀምጡ።